አንበሳው ግን ይኸውልህ እኔ ጳጳስ አልፈራ፣ ሊቀ ጳጳስ ሁሉ ማንንም አልፈራም። ይኸውልህ ማንንም አልፈራም። አርጋኖን ይጸልያል፣ ግን አብሬ እጸልያለሁ። እኔም ባለመለየ ሶስት በተዋሕዶ ባኗኗራን በመለኮት ትክክል ከሰውና ከመላእክት ዘንድ አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህን አርጋኖን የሚባል መጽሐፍ እንጽፋለን። ይኸውም የምስጋና መሰንቆ የቅዳሴ። እኔ ጠቋር ምን ችግር አለ? እጸልያለሁ አብሬ፣ ምን ችግር አለ?
ራሄሎ።
እኔ ሚስቱ ነኝ፣ አግብቼው ነው የምኖረው። ሚስቱ ነኝ። ከልጅነቱ አብሬ ያሳደግኩ ሚስት እንዳያገባ አብሬ፣ እኔ ባሌ ነው፣ ባሌ ነው፣ አግብቼው ነው የምኖረው።
ከዛ ሲያለቅስ አባቱ መቃብር ላይ
ለከፍክ ገባ። ና እስኪ ና ተንበርከክ። ትላንት ና በስላሴ ስም ትላንት ስትፎክር ነበር ጥምቀት ላይ።
አይ በቃ አሁንማ በረደልኝ፣ ያው ሰከነልኝ። ልክ ነው የገባሁት ትናንት።
ግን እንዲያጠመቀ ቄስ አለ።
አይ ሸውጄ ሸውጄ።
ትላንት ፎከርክ፣ አቅራራክ። ለስምንት ያው ብድግ እያደረገ እየጣለ እንደ ቆሎ እየበተናቸው። ደግሞ እኮ ያሉትም አገልጋዮች ዘበጥ ያሉ ናቸው። ትንሽ ደህና በላ በላ ያደረጉ ናቸው። ግን
ሽሮ እየበላ ነው ያደገው። አፈሩላ ያልበሰለ ሽሮ እየበላ። እኔ አባቡሌ ይኸውልህ ማንንም አልፈራም። ይኸውልህ ማንን እኔ አባቡሌ።
ጠቋር አባቡሌ።
እኔ ዝም ብዬ እንደዚህ አፈር እንደዚህ ምናምን የመሰለ ይሄ እኮ ዝም ብሎ ቡና ምናምን መንገድ የሚልከሰከስ ነው። እኔ አንበሳው ግን ይኸውልህ እኔ ጳጳስ አልፈራ፣ ሊቀ ጳጳስ ሁሉ ማንንም አልፈራም። ይኸውልህ ማንንም አልፈራም እኔ።
ትላንትና ስም አትጥራ፣ እንኳን አንተን የዚህን ሀገር ጳጳስ ቢመጡ አልፈራም አልክ።
አባቡሌ ይኸውልህ እኔ ሊቀ ጳጳሱ ላይ ሁሉ ዱቅ ብዬ ይኸውልህ አብሬ ነው እኮ የማገለግለው። አለ ከፈለክ ዳዊት ደግምልሃለሁ።
አይንን ጨፍነህ ነው የምታወራው?
አዎ እኔ አባቡሌ ሲኦሉን አዎ እዚህ በምድር ነው ማሳየው። ይኸውልህ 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 ሲኦሉን እዚሁ በምድር ሳይሞት እዚሁ አሳየዋለሁ በሕይወት እያለ።
ቤት በኩል ነው የመጣው ልጁ ጋር? በእናት በአባት በቤተሰብ?
አባቱ ነው፣ የአያቱ ነው፣ የአያቱ።
እሺ ይገብሩህ ነበር?
አዎ ዶሮ በግ ምናምን ነበር የሚገብር አያቱ። ዶሮ በግ ምናምን የሚገብረኝ አቋረጠ፣ አልገብርም አለ። ከዛ ወስጄ ሰባብሬ ወገቡን ሰባብሬ ቤት ቁጭ አደረኩት።
አባቱን?
አያቱ ነው፣ ወንድ አያቱ።
እሺ።
ከዛ በቃ ማረኝ፣ ካሁን በኋላ ገብራለሁ አለኝ። ከዛ እኔ ካሁን በኋላ እንስሳ አይደለም ሰው ነው የምገብርልኝ አልኩት።
እሺ።
ከዛ የተበላሸ ነው ቤተሰቡ። ከዛ እሱ የሆኑ ከሩቅ ሀገር የመጡ ሰው ነበሩ። እዛ ከሩቅ ሀገር የመጡ እኔ ጋር ዘበኝነት ልቅጠራቸው ብሎ ቤት አስገብቶ ሰውየውን ገበረልኝ።
ሰውየውን ገበረልህ?
አባቡሌ እኔ ዶሮ ምናምን አይደለም፣ እኔ ሰው ነው የሚገበርልኝ።
ጠቋር አለ፣ ጠቋር አባቡሌ አለ። ጠቋር መንፈሳዊን ዓለማዊን ሰው ይይዛል። ይሄ ለየት የሚለው ቀብራራ ነው፣ ጅንን ነው። ክህነት ብቻ ሳይሆን ከክህነት ላይ ደግሞ ከፍ ያለ ማዕረግ፣ ስልጣን ብቻ ሳይሆን ከፍ ያለ ደግሞ ስልጣን ያላቸውን ሰዎች ይፈልጋል። ንግግሩን አይታችኋል አይደል? እንዴት ቀብረር እንደሚያደርገው። ብዙ ሰዎች ላይ የለም፣ ጥቂት ሰዎች ላይ ነው። እነሱም ላይ ደግሞ ደና ቦታ ያሉትን ደና የሆኑትን ሰዎች ነው የሚይዘው። በጣም አደገኛ መንፈስ ነው። ጠቋሪያው ይታወቃል። ዘንዶ ጠምጣሚ፣ አሸዋ ቃሚ፣ ዳዊት ደጋሚ። ምን ነበረ ደግማለ ያለው ሰምታችኋል አይደል? ምነው የምትደግመው?
ዳዊት ደጋሚው፣ ዘንዶ ጠምጣሚው፣ አሸዋ ቃሚው፣ ቡና ካዳሚው።
ይሄንን እንደ መልአክ እንደ ፈጣሪ የሚያዩት የሚንከባከቡት ብዙ አሉ። ተነስ በስላሴ ስም ብድግ አድርገው። ተነስ በቅዱስ ሚካኤል ወደዚህ ና። እስኪ ልጁን ምን አረከው?
ከሰው ጋር ነው አጣለሁ።
እሺ።
አሜሪካ ነበር የሚኖረው።
እሺ።
ሰው በቢላ ወቅቶ እስር ቤት ገባ።
እሺ።
እዛ
አንተን ያስወጋኸው?
አዎ።
እሺ።
አሜሪካ ሀገር ወንጀል ከሰራ መኖሪያ ፈቃድን ይወስዱባል።
እሺ።
አስወሰድኩበት መኖሪያ ፈቃድ፣ Green card ኡን።
ከዛስ?
ከዛ በየስድስት ጊዜ እስር ቤት አስገቡት።
ስድስት ጊዜ ታሰረ። አንተ ነው የምታጣላው?
አዎ፣ እኔ ነኝ በየቀኑ ማጣለው። በትንሽ ከፖሊስ
የቤተ ክርስቲያን ከፍ ያሉት አባቶች ላይ እንዴት ነው የምትሆነው? እስኪ ምንድን ነው የምታደርጋቸው?
አብሬ ነው ማገለግለው። አብሬ ያገለግላለሁ። እሰብካለሁ፣ ከፈለኩ እሰብካለሁ። እንደው ከዛ እነሱን አይቶ ሰው ክርስትና እንደዚህ ከሆነ በአፍንጫ ያወጣ እንዴ ነው። ከዛ እርስ በርስ እያጣለው ጸባያቸውን ቁጡ እያረኩኝ ክርስትና እንዲህ ነው እንደ ኧረ ኧረ ጴንጤ አይሻልም እንደ?
እሺ፣ ሌላ ልጁን ምን አረከው?
ከዛ በቃ እንዳይማር ከሚስቱ ጋር እያጣለው።
ሚስቱ አለች ዛሬ እዚህ?
የለች፣ አጣላሁት።
እሺ፣ አለያየክ?
አዎ። ሚስት
ይሰግዳል፣ ይጸልያል? ይሰግዳል፣ ይጸልያል?
አዎ፣ አርጋኖን ይጸልያል፣ ግን አብሬ እጸልያለሁ እኔም።
እሺ።
ባለመለየ ሶስት በተዋሕዶ ባኗኗሯን በመለኮት ትክክል ከሰውና ከመላእክት ዘንድ አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህን አርጋኖን የሚባል መጽሐፍ እንጽፋለን። ይኸውም የምስጋና መሰንቆ የቅዳሴ እኔ ጠቋር ምን ችግር አለ? እጸልያለሁ አብሬ፣ ምን ችግር አለ? እጸልያለሁ።
እንዲህ ነው ይጸልያሉ። ጸሎታቸው ለሰውም ለራሳቸውም አይሆንም። ጸሎታቸው ምሕረት ሳይሆን መቅሰፍት ነው። መፍትሄ ሳይሆን ችግር ነው። ሰውነታቸውን፣ አለባበሳቸውን፣ ሞገሳቸውን ብቻ አስተካክለው ወንበር ላይ ቁጭ ሲሉ ስታዩ አይ ሞገስ፣ እኚህማ የበቁ ናቸው፣ እኚህማ ጸሎተኛ ናቸው። ጠቋር ቁጭ ብሎ መንፈስ ቅዱስ የረበበባቸው ጸጋ እግዚአብሔር ያደረባቸው ይመስላል። እንደው ቤት አግኜ በተሳለምኩ ባናገርኩ ትላላችሁ። እነሱ ሌላ ናቸው። እንዲህ አይነቱ አለ ቤተ ክርስቲያን ውስጥ በደንብ ቦታ ይዟል፣ ተደላድሏል። ይፈልጉታል። ለግርማ ሞገስ፣ ለስልጣን ከፍ አድርጎ ለሕዝብ ያሳያል፣ ስልጣን ይሰጣል፣ እንዲከበሩ ያደርጋል። ግን ደግሞ ችግሩ ጥፋት ነው። እሺ፣ ሌላ ማን ያለው በስላሴ ስም?
ራሄሎ አለች።
ራሄሎ አለች? ነይ እስኪ በስላሴ ስም ነይ፣ ነይ በስላሴ ስም ተነስ። ራሄሎ ነይ፣ ነይ ወደዚህ። እሺ ራሄሎ።
እኔ ሚስቱ ነኝ፣ አግብቼው ነው የምኖረው። ሚስቱ ነኝ። ከልጅነቱ አብሬ ያሳደግኩ ሚስት እንዳያገባ አብሬ፣ እኔ ባሌ ነው፣ ባሌ ነው፣ አግብቼው ነው የምኖረው።
ምን ታደርጊዋለሽ? ትመጫለሽ?
እገናኘዋለሁ።
እሺ።
ሚስት እንዳያገባ እዛ ከሚስቱም ጋር አጣለዋለሁ።
በዚህ በዛሩ ዓለም ሺህ አንበሶ የሚባል አለ። ሺህ አንበሶ የዛር ምሰሶ ይመጣል ወርቅ ለብሶ ይባላል። ሺህ አንበሶ የሚባለው የዛር አለቃ ነው፣ የዛር ምሰሶ ነው። ራሄሎ ደግሞ የነ አይነ ጥላ የነ ሻንቂት አለቃ ናት፣ የዛር ንግስት ናት። ሴቶችን ታሽቀረቅራለች፣ ሊፕስቲክ ታስቀባለች፣ ጸጉር ታንጠለጥላለች። ጠዋት የለበሱትን ማታ አይደለም ከሰዓት እንዲቀይሩት ታደርጋለች። ሁሌን የሚጨነቁት ለሰብናቸው ሳይሆን ለውበታቸው ለቁመናቸው ብቻ ነው። ሁሌ በሰው ዘንድ ደምቀው ፈክተው መታየት ይፈልጋሉ። ጭንቀታቸው ሰው መሆን ሳይሆን ለዕለት ብቻ መታየት ነው የሚፈልጉት። በዝሙት ይጠምዳሉ። ሌሊት እየመጡ ይገናኛሉ። ዝም ከተባሉ ወንዶች ላይ ቋሚ ሚስት ይሆናሉ። እሺ ራይሎ፣ ምን እያረግሽው ነው?
በቃ ከሚስቱ ጋር እየጣላሁት።
እሺ።
በቃ አይን አፋር አረኩት።
እሺ።
በቃ እኔ ባሌ ነው፣ ባሌ ነው። እኔ እያለሁ ሚስት ማንንም አያገባም። በቃ።
ዛሬ ከሱ ትፋቻለሽ። እሺ። ሌላ ማን ያለው?
ከልከሌዎስ።
ከልከሌዎስ የት አገኘው?
መቃብር ላይ።
እሺ።
አባቱ ሲሞት መቃብር ላይ ነው ያዝኩት።
እሺ።
እዛ ሲያለቅስ አባቱ መቃብር ላይ
ለከፍክ ገባ። ከልከሌዎስ የመቃብር ስፍራ ክፉ መንፈስ ነው። ፈረንጆቹ ምልክት አለው ወይም ሎጎ አለው፣ bone and skull የሚል የሰው ራስና የአጽም ምልክት። ከልከሌዎስ በመቃብር ስፍራ ይኖራል። እየጎተቱ ሰው ግደል፣ አፍዝ፣ አደንዝዝ ይሉታል። ሌሎቹ ደግሞ ለለቅሶ ለቀብር እዛ ሲሄዱ ሲያለቅሱ ሲያዝኑ ይገባል። ከዛ በኋላ የሚያሳስበው ራስን ማጥፋት፣ ጭንቀት፣ ራስን መጥላት ከእግዚአብሔር ያጣላል። አባት እናት ሞቶ እግዚአብሔር እንዲያርጎ እያለ ከውስጥ ይከሳል። ሙት፣ ራስን አጥፋ፣ እንኳን አንተ እናት ሞታለች ይላል። በጣም አደገኛ መንፈስ ነው። እሺ ከልከሌዎስ፣ ሌላስ?
መተት መስተፋቅር።
እሺ።
ልጅቷ ነች ያደረገችበት።
እሺ ሌላስ?
ሶስት መተት አለው።
እሺ።
ሌላ ደግሞ የዝሙት መንፈስ።
በምን ገባክ? የዝሙት አጋንንት።
ፖርኖግራፊ።
ፖርኖግራፊ። ይሄ መናጤ መቼም መግቢያው ቀዳዳው እሱ ነው። እሺ ሌላስ?
የሱስ መንፈስ።
እሺ።
መጠጥ።
እሺ ሁላችሁም ነው የምትሄዱ። ተዘጋጁ። ሁላችሁም በአጋዕዝተ ዓለም በሥላሴ ስም፣
በአጋዕዝተ ዓለም በሥላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ እኔ ጠቋር ራሄሎ፣ የአእምሮ መተት፣ የሚስጥር መተት፣ መስተፋቅር፣ ሁላችንም አንድም ሳንቀር ያደፈጥን የዝሙት አጋንንትም ለቀናል።
በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ እኔ ጠቋር አባቡሌ፣ ራሄሎ፣ የአእምሮ መተት፣ የሚስጥር መተት፣ መስተፋቅር፣ ሁላችንም አንድም ሳንቀር ያደፈጥን የተደበቅን የዝሙት አጋንንትም ለቀናል። በሥላሴ ስም ለዘላለም በሲኦል ታስረናል።
በሥላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሉን በድንግል ማርያም ስም ከፍተናል።
እድሉን ከፍተናል።
በል ሰባት የጮህ እናውጣ። አንድ ላይ አጉራ እናውጣ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሳጥለው በል ቀስ ብለህ ገንዘና ሄድ። ቅዱስ ገብርኤል ሲኦል ያውርድ። በስመ አብ። ያሳዝናል። አይ ፈተናችን እንዴት ነን? እስኪ አይዞህ፣ ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
እንዴት ነህ? እግዚአብሔር ይባርክ፣ መብራን ትባርክ። እንዴት ነው ፈተና?
ፈተናው በጣም ከባድ ነው አባቴ። ከልጅነት ጀምሮ በጣም ችግር ነው።
ጠቋር አባቡሌ ሌላው ስቃይ ፈተና።
ሰራዊት ነው በቃ ፍርሃት፣ ድንጋጤ፣ በቃ በር ዘግቶ መተኛት ነበር ስራዬ። አሁን ግን ይገርማል። ትናንት ካጠመቁኝ በኋላ ራሱ ያለው ልዩነት ልነግሮት አልችልም። በጣም ነው የቀለለኝ። ምግብ ራሱ አያስበላኝም ነበር እና አሁን በጣም ትናንት በጣም ቀለለኝ።
ትናንት ስትጠመቅ ለስምንት ተይዘ በጣም አስቸግሮ ነበረ። እንደውም ምን አለ፣ እንኳን አንተ ጳጳሱ እንኳን ቢመጡ አልፈራም አለ።
አለ እንደዛ። ትዕቢተኛ ነው።
ግን እሬቻውን አብልተን ነው በደንብ ያጠመቅ ነው። በቃ ተስተካክያለሁ፣ ነገ እመጣለሁ አለ። ይኸው መጣ፣ ተሸኘ።
እግዚአብሔር ይስጥልኝ አባቴ፣ በጣም አመሰግናለሁ።
መብራን ካንተ ጋር ትሁን። እመቤታችንን አመስግኑለት።